የእግዚአብሔርን ክብር ያዩት፣ እግዚአብሔር ከዙፋኑ የወረደበት ያ ታላቅ ቀን፣ ድንቅ ቀን ወገኖቼ፣ እምቢ ስላሉ ነው። አልመስልም፣ አልሰግድም፣ አይሆንም ስላሉ ነው። ኑረው መኖር እንደሚችሉ እግዚአብሔር ራሱ ስላያቸው ነው። መኖር በቃ ያንን እሳት ገብተው እንደሚገቡ ታይቶ አያቸው እግዚአብሔር። ገብቷችኋል እምለው? ከውስጣችን የእግዚአብሔር ክንድ ይምጣ፣ ይምጣ፣ በዚህ ቤተ ክርስቲያን ላይ ይምጣ፣ በቤታችን ይምጣ፣ በልጆቻችን ላይ ይምጣ። ክብሩን እንይ። እግዚአብሔር ቅርብ ነው፣ ግን እምቢ እንበል። ከተቀላቀልንበት፣ ከምንኖርበት፣ ካለንበት፣ በቃ ከከበበን ነገር ኖ፣ አምላክ አለኝ። ሚስጥር የሚገልጥ አምላክ አለኝ። የሚመጣ የሚሰማ አምላክ አለኝ። ጥያቄን የሚመልስ አምላክ አለኝ። እግዚአብሔር የሚታደግ አምላክ አለኝ። በቃ የሚያበላ የሚያጠግብ፣ ብንራብ እንኳን ምንም ብንሆን፣ ከህመም ቢሆን የሚፈውስ አምላክ፣ ባልፈወሰኝ ወደ አምላኬ። በቃ የእግዚአብሔር ክንድ ይመጣል። በአንድ ሌሊት ነው ህልም የመጣ። በዛ ሌሊት እግዚአብሔር ህልሙን ገለጠላቸው። አልሰግድም ባሉበት ቀን፣ በዛቺ ቀን እጥፍ ሰይጣን አነደደ። እግዚአብሔር ደግሞ ለዘላለም የሚወራ ታሪክ አመጣ። ሃሌሉያ! በዛችው ቀን ለዘላለም የሚወራ፣ ከልጅ ልጅ የሚነገር፣ እስከ ዛሬ የሚወራ። ሃሌሉያ! የማን በለጠ? ሰይጣን አመሉ ነው ማሰር። አሰራቸው፣ አሰራቸው፣ ገጠም አድርጎ አሰራቸው። ሃሌሉያ! አቤት ጌታ፣ አቤት እኔም እድል አግኝቼ ይሉ ይሆናል ይመስለኛል ወደ እሳቱ ሲወረውሯቸው። በቃ ለምን? ክብር አይደለም። አሁን የስጋ ነገር አይደለም፣ የመኖር ነገር፣ የጥቅም ጉዳይ አይደለም። የነሱ ጉዳይ የእግዚአብሔር ክብር የሚገለጥበት ጉዳይ ነው። በቃ ጉዳያቸው ይሄ ነው። የክብር ነገር ቢሆን መጀመሪያ ላይ ተጋብዘዋል። በንጉሱ ቤት እንዲሆኑ ተመርጠዋል፣ ተጋብዘዋል። ሁሉ ይሄው ቫሽጉር ተብለዋል። የክብር ጉዳይ አይደለም። እሱን አልፈውታል። እሱን ሲንቁት፣ እሱን የናቁት ጊዜ ሌላው ቀለላቸው። ሆድ ከባድ ነው ወገኖች። አንዳንድ ጊዜ ስንጾም እንኳን፣ እኔ ስጾም ሁል ጊዜ የሚታየኝ ጧት ጧት የምግብ አይነት በፊቴ፣ በእውነት ተግዳሮት እኮ ነው። አንዳንድ ጊዜ ይሳሳታለሁ፣ አንዳንድ ጊዜ አሸንፋለሁ። በቃ ውሃው ራሱ እንኳን በቃ ያምረኛል፣ ልዩ ነገር ነው የሚመስለኝ በሆዳችን። ግን እነሱ ያኔ ጮማ ይሁን ምኑ ይሁን የንጉስ ምግብ ይሁን ልቅመሰው ምን ምን ይላል እንኳን አላሉ። አንረክስም፣ በቃ አንረክስም። እንደው ሲበሉም የሚያዩቸው ራሱ አይመስለኝም። ስለዚህ ታላቅ ነገር አውጥተዋል። እግዚአብሔር ደግሞ ትልቅ ነገር አደረገ። እጥፍ ሆኖ እግዚአብሔር ከዙፋኑ፣ ሃሌሉያ፣ ከመቀመጫው ተነሳ። የእኛ ጌታ እግዚአብሔር ሰው ብቻ ነው የሚፈልገው። አንድ ሰው እዚህ መካከል፣ አንድ ሰው እግዚአብሔርን identity ያደርገዋለሁ የሚል ሰው፣ አንድ ሰው እኔ ልሁን እላለሁ። እኔ ልሁን፣ እስኪ እኔ በሉ፣ እኔ ልሁን፣ እኔ ልሁን ካልን እግዚአብሔር ይመጣል። እግዚአብሔር ቅርብ ነው። መንፈሱ እዚህ ነው። ጌታ ኢየሱስ በክብር ነው የሚመጣው። እየተራመደ ባስቸገረን ባስጨነቀን ላይ እየተራመደ ይመጣል። ይቀድመናል። እኛ ወደ መከራው ሳንደርስ እሱ ይቀድመናል። ስለዚህ ለእግዚአብሔር የጨከነ ልብ ነበራቸው። አስረው ጣሏቸው። ግን ወላፈን አስረው የጣሏቸው ወላፈን ምን አረጋቸው? በላቸው። እነዛ ኃያላን፣ እነዛ ጠንካሮቹ እንዴ ምን ወላፈን ይበላቸዋል? ተመርጠው እኮ ነው እነሱን የያዙና የጣሏቸው። ኃያል የበረቱትን ነው የሚለው መጽሐፍ ቅዱስ እዚህ ላይ። እነዛ ደካሞች ግን ኃይላቸው እግዚአብሔር የሆነ በእሳቱ መካከል ይመላለሱ ነበር። ሃሌሉያ! በእሳቱ መካከል እግዚአብሔር ከነሱ ጋር ሆኖ ይመላለሱ ነበር። እግዚአብሔር ኃይላችን ነው። እግዚአብሔር ክብራችን ነው። እነሱ ግን ደስ ያላቸው ዛሬ ያኔ ደስ ያላቸው ይመስለኛል ናቡከደነጾር እዛ ሆኖ ከነሱ ጋር ያለውን አምላካቸውን ስለታየላቸው ነው። ደግሞ ያየውም በእነሱ መካከል ያለውን አማልክት ይመስላል የተባለውን ነው ያዩት። አይደለም ያዩት። ምንም አልጎዳቸውም ነበረ። ወላፈኑ ግን እሳት ውስጥ ገብተዋል። እሳት ውስጥ ገብተዋል። ምንም እግዚአብሔር አለ ወገኖቼ። ዛሬ የምንጨክን እንሁንና እስኪ ዛሬ እግዚአብሔርን እንመልከተው። እምቢ የሚል ማንነት ይኑረንና ጌታን እንፈትነው። እግዚአብሔር በእሳቱ መካከል ቀድሞ፣ ሃሌሉያ፣ ከሰማይ ሰማያት የሚመስለን ሩቅ ግን ቅርብ፣ ሃሌሉያ። ግን ሰው ይፈልጋል የሚጨክን፣ ራሱን በቃ እግዚአብሔርን የሚያሳይ ሰው ልብ ይፈልጋል። በቃ motive ይፈልጋል። እኔ ምንድን ነው ማመልከው ምዘምረው? እውነት ነው እግዚአብሔር ሊከብር ነው የሚል፣ በቃ እኔ ዛሬ ጌታን ላመልከው ነው። ዛሬ ቤተ ክርስቲያን የሚሄደው ከቅዱሳን ወገኖቼ ጋር ሁኜ አምላኬን ላመልክ ነው። እኔ እንትና ሰላም ልል፣ እንትና ሰላም ሳትለኝ፣ እንትና ሳታየኝ እያልኩ ልመጣ አይደለም የምመጣው። አምላክ አለኝ፣ አምላኬን ላመልክ ነው የምመጣው። ከቅዱሳኖች ጋራ ናፍቄ ሰማይ እኮ ስሄድ ከመላኮችና ከቅዱሳን ጋራ ነው አብሬ እግዚአብሔርን ማመልከው። እዚህ ያልተለማመድኩትን እዛ እንዴት አይሆንም። ግን ስንመጣ ወደ ቤተ ክርስቲያን፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ያለው ዳዊት ሊያመልከው ነው። እግዚአብሔርን ሊያመልከው ነው። እግዚአብሔርን ሊያሳየው ነው። እግዚአብሔርን ሊገልጠው ነው። የእግዚአብሔርን ክንድ በሱ ሲገለጥ ሊያሳይ ነው። ልናሳይ ነው ወገኖቼ። ሃሌሉያ። ሲድራቅና ሚሳቅ ላቆምከው ምስል አንሰግድም። የምናመልከው አምላክ ሊያድነን ይችላል። ባያድነንም እንኳን እንዳናመልክህ እወቀው ብለው ቁርጡን ነው የነገሩት። ቁርጡን። አላወቅም ዳቢሎስ ኃይለኛ አምላክ እንዳለ። ዲያብሎስ እሳት እፍ እያለ ያነዳል። ሰባት እጥፍ እያደረገ። ይሄ እኮ አመሉ ነው። መጨመር፣ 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 መጨመር። ጌታ ግን ነግሮናል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ መከራውን አሸንፌዋለሁ። አዲስ ነገር ነው መከራ? አዲስ ነገር አይደለም። ቢያስፈራን እግዚአብሔር ከኛ ጋራ ነው የሚል ልብ ካለ፣ ካመንን፣ አማኝ ከሆንን እግዚአብሔር ክንዱ በእኛ ይገለጣል። ወገኖቼ፣ በእኛ ይገለጣል። ዛሬ በስደት ምድር እኛም እነሱን እንመስላቸዋለን። በዚህ ምድር ላይ በስደት ስንኖር እግዚአብሔርን መስለን እየኖርን ነው ወይ? ምንድነው የሚያረክስ ነገርና የከበረውንና የሚያረክሰውን እርኩስ የሆነውን ነገር እየለየን ነው ወይ? እንዴት ነው የምንኖረው? እንዴት ነው ወገኖቼ የምንኖረው? ልንመረምር ይገባል። የእግዚአብሔርን ክንድ የምንፈልግ ከሆነ እንፈትሽ፣ ዙሪያችንን እንፈትሽ፣ ካለንበት እንውጣ፣ ጌታን እንመልከተው። ወገኖች አሉኝ እንበል፣ የፍቅር ልብ ይኖረን። እንትና እሷ አትወደኝም ሳይሆን እኔ ልውደዳት፣ እሷ ይቅራት እኔ ይቅር ልበላት። ምን እኔ ዛሬ እኔ እግዚአብሔርን ክንድ ማየት እፈልጋለሁ ወይ? ስለዚህ ጣዖት የመሰሉ እሳት እየነደደ ነው እነሱን ያዩት። እኛ ግን እሳቱን ደብቆ ጥቃቅን ነገሮችን ነገር ልኮ እያጠመደን፣ ጠላት እያጠመደን ነው ወገኖቼ። እንጠንቀቅ፣ እንለይ። የከበረውን ከረከሰው ነገር የሚለይ መንፈስ ያግኘን። የእግዚአብሔር መንፈስ ያግኘን። የሚያነቃ መንፈስ። እነ ዳንኤል መንፈሳቸው የነቃ ነበር። የነቃ፣ ምን እንደሚያስብ እንኳን ንጉሱ ያውቁ ነበር።
እኛም እንደዚህ አይነት ልብ ጌታ ይስጠን። እግዚአብሔር በዘመናችን ሳንሄድ፣ ወደ ጌታ ሳንጠራ፣ ያለንበትን ዘመን ሳንጨርስ የእግዚአብሔርን ክንድ በሕይወታችን ማየት የምንፈልግ ከሆነ እምቢ አልሰግድም እንበል። እምቢ አልሰግድም። የምንሰግድላቸው ነገሮች መልካቸውን የቀየሩ ብዙ ነገር ሊኖሩ ይችላሉ። ብዙ ነገር ግን እምቢ እንበላቸው። የእግዚአብሔሩ ይበልጣል። የነ ዳንኤል አምላክ ክብሩን የገለጠ እምቢ ያሉ ጊዜ ነው። አልሰግድም። ከእሳቱ እንዲያወጡ አዘዘ። ንጉሱ ከእሳቱ አወጣቸውና ምንድን ነው ያለው? ይህንን ቃል ባነበው ደስ ይለኛል። በ28፣ በምዕራፍ 3 28 ላይ እንደዚህ ይላል። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብድናጎብ አምላክ ይባረክ። ሃሌሉያ! አያችሁ አምላካቸውን ሲያስከብሩ፣ የሲድራቅና የአብድናጎብ አምላክ ይባረክ። የንጉሱን ቃል የካዱት፣ በአምላካቸው የታመኑት፣ በእርሱ የታመኑትን ያዳነ እሱ ይባረክ። ሃሌሉያ! ጨርሰን አንብበው። ንጉሱ ያለው ነው። ያንን ምንድን ነው ሐውልቱን እዛ ቆሞ የነ ሲድራቅና የነ ሚሳቅን አምላክ ሲያመልክ ሲያደንቅ ነው የምንሰማው። የእሱ ሐውልቶች እኮ አሉ እዚህ። ሰው ውልል እያለ እየሰገደ እኮ ነው። እምቢልታው አልቆምም። ጭፈራው እንዳለ ነው። ሰው ያመልካል። አስመላኪው ግን ሌላ አምላክ አየ። ሌላ አምላክ አለ ለካ የሚሰገድለት፣ ድንቅ አምላክ አለ ለካ አለና አምላካቸውን መባረክ ጀመረ። እናንብበው፣ ቃሉን እናንብበው፣ እንጨርሰዋለን ወደታች። በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብድናጎብ አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብድናጎብ አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩም ቋንቋ የሚናገር ይቆረጣል፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። በዚያን ጊዜም ንጉሱ ሲድራቅንና ሚሳቅ አብድናጎብ በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ሃሌሉያ! ከፍታ የተገኘው ከፈተና በኋላ ነው። ራስን ከተሰጠ በኋላ ነው። ከፍ ከፍ አደረጋቸው። እነሱን ተዋቸው። እግዚአብሔር ከፍ ማድረግ ስራው ስለሆነ፣ ጠላት ደግሞ ወደ እሳት መወርወር ስራው ስለሆነ፣ የጠላትንም ስራ ተወውት። እግዚአብሔር ግን መጣና ንጉሱን ራሱን ናቡከደነጾር፣ ኧረ ዝም በሉ፣ ኧረ አምላክ አለ ከሰማይ፣ ሚስጥርን የገለጠላቸው አምላክ አለ፣ የሚመለክ አለ፣ በእሳት ውስጥ የሚራመድ አለ። ምክንያቱም ያ እጥፍ ያነደደው እሳት እኮ አስረው የጣሏቸውን ሰዎች ወላፈኑ ባይበላቸው ኑሮ እኔ ይመስለኛል ራሱ ናቡከደነጾር ይሄ ነገር እሳቱ አይሰራም ብሎ ራሱ የሚገባ ይመስለኛል ለመሞከር። አይገርምም? ምክንያቱም እንዴት ለመሞከር ግን አይቷላ። እግዚአብሔር ቀድሞ ስራውን ሰርቷል። የጣሏቸው ወላፈኑ ገደላቸው፣ ኃይለኞች የተመረጡትን። ስለዚህ ይሄ አምላክ እውነትም በእሳት መካከል የሚያራምድ ነው፣ የሚያድን ነው፣ የሚመለክ ነው። ሃሌሉያ! እስኪ ክብር ለእግዚአብሔር እንስጥ። ሃሌሉያ! በእሳት መካከል እየሄድን የሚያድን አምላክ አለን ወገኖቼ። ዓለም ይወቅ፣ ሰይጣን ይወቅ፣ ሁሉም ይወቅ፣ ነገሮቻችን ይወቁ። አምላካችን ያድነናል። በሽታችንም ቢሆን ይወቅ። ከአምላካችን ከእግዚአብሔር አይለየንም። አምላክ አለን። ሃሌሉያ።
አምላክ አለን፣ እግዚአብሔር አለን። ሃሌሉያ። እየኖርን እንዳትረሱ፣ እየኖርን እየኖርን የእግዚአብሔር ክብር የሚመጣው ስንኖር ነው። በእሳት ውስጥ ደግሞ አምላክ አለኝ የማመልከው፣ ያድነኛል፣ ባያድነኝም ያንተን አላመልክም። መወራረድ ነው በአምላካችን መወራረድ። በቃ እግዚአብሔር ክብሩን ይገልጣል። የእነሱን ያዳነ አምላካቸው የነሱ አምላክ ይባረክ። የሻርሆልመን መካነ ኢየሱስ ወገኖች አምላክ ይባረክ። ሃሌሉያ የሚያስብል ቅባት እዚህ ይውጣ። ሃሌሉያ ይባረክ። የእነሱ አምላክ እዛ ስንሄድ ተፈወስን፣ እዛ ስንሄድ ዳንን፣ እዛ ስንሄድ ጌታን አገኘን፣ እዛ ሲሄድ ነገሬ ተቀየረ የሚያስብል ነገር ይውጣ። ሃሌሉያ ይውጣ ወገኖቼ፣ ይምጣ እግዚአብሔር። እግዚአብሔር ቅርብ ነው። እኛ ነን የምናዘገየው፣ እኛ ነን። ሃሌሉያ። እግዚአብሔርን ስናመልከው ሁሉን ጥለን ሁሉን ትተን የኛ የሆነውን የሚያስፈራ ቢሆን የምንወደው ነገር ቢሆን እግዚአብሔር ካልወደደው በቃ እግዚአብሔር አንደኛ፣ በህይወታችን አንደኛ፣ በነገራችን ላይ እሱ ቀዳሚ። ሃሌሉያ። አዋጅ አወጀ። ሰው ግራ ሳይገባው አይቀርም። አሁን የሚመለክ አምላክ አለ፣ አፍርሱ፣ አፈረሱ። እግዚአብሔር አምላክ አዋጅ አወጀ ነው የሚለው። የእነሱ አምላክ እንዲመለክ አዋጅ አወጀ። አዋጅን የሚያስመጣ ቅባት በላያችን ይምጣ። እምቢ የሚያስብል ጸጋ በላያችን ይምጣ። ወገኖቼ ይሄ ነው ምለው፣ ይሄ ነው ምለው። ሃሌሉያ። ደግሞ ወደ ዳንኤል እመለሳለሁ። ቀለል አርጌ ብዙ አላበዛም፣ ሰዓቱ እየሄደ ነው። ዳንኤልም ደግሞ እኔ ይገርመኛል ንጉሶቹ ምን እንደሚነካቸው ይህን ሁሉ ክብር እያዩ፣ ይህን ሁሉ ክብር እያዩ እንደገና ደግሞ ሌላ ነገር ያመጣሉ። ዳንኤልም እንዳይጸልዩ አዋጅ ወጥቶ ነበር። በምዕራፍ 7 ላይ ሄዳችሁ አንብቡት። ማንበብ አያስፈልገኝም ስለምናውቀው። ግን እነዚህ ሰዎች አራቱ በክብር ቦታ ነው የተቀመጡት፣ በስልጣን ቦታ፣ ግን በስራቸው ሁሉ ያለ ነቀፋ ነበሩ። የሚከሱባቸው ያጡ ነበረ። ዳንኤልን ተሹሟል፣ ሁለት ጊዜ ተሹሟል። እንደውም ሁለት ጊዜ 300 ምናምን መረጠ። ከዛ በኋላ ደግሞ እሱን መረጠ እና በሹመት ቦታ ላይ ይሰራል እና በጣም ይናደዱ ነበር። ለምን ንጉሱ ለምን ይወደዋል? ለምን ይሄን ክብር ደግሞ እሱ አይሁዳዊ እየተባለ፣ ግን እግዚአብሔር በባዕድ ምድር እያከበረ ክብሩን እየገለጠ ራሱን እያሳየ የሚያኖራቸው፣ እነሱም ደግሞ ጨክነው በባዕድ ምድር ላናመልክ፣ ላንሰግድ፣ ላንቀላቀል ብለው ወስነውለታል። ስለዚህ እግዚአብሔርም ደግሞ ያከብራቸዋል፣ እያከበረ ያኖራቸዋል። እና በዛ ጊዜ ዳንኤልን ደግሞ ሊያስረው፣ ማሰር አይደል የጠላት ስራ ምንድን ነው? ማሰር፣ መተብተብ፣ ማኮላሸት፣ በቃ ማጥፋት፣ ማበላሸት ስራው፣ መግደል፣ ጨካኝ። ዳንኤልንም የተገኘበት ነገር ሲጸልይ ነው፣ አምላኩን ሲያመልክ። እግዚአብሔርን ከማምለክ ምንም ያገደው ነገር አልነበረም። አዩትና መጥተው ከሰሱ። እንዴ ንጉሥ ሆይ ሕግ አውጥተህ የለ እንዴ? አዎ አውጥቻለሁ። ሲጸልይ የተገኘ በአንበሳ ጉድጓድ ይግባ ብለህ የለም ወይ? 1000 ዓመት ንገስ፣ ክበር፣ በቃ ያደናንቁታል። ለምን ያለው እንዲፈጸም። አዎ አለ እንደሚጸልይ ከአምላኬ ሌላ የሚያመልክ? አዎ አለ። ማን? ዳንኤል። አዘነ። ምክንያቱም ያውቀዋል ዳንኤልን፣ አምላኩንም ያውቀዋል። ዳንኤል መጣ። እውነት ነው የሚሰማው ነገር ዳንኤል? አዎ እውነት ነው። ጸልያለሁ፣ አምላኬን አመልካለሁ፣ አምላክ አለኝ፣ አመልካለሁ። እነዛ አስፈርመዋል፣ ከሳሾች አሉ ሁልጊዜ እና ጨክነዋል። እሱን በቃ ሊያጠፉ እንዲታሰር ተደረገ። ቃሉ እንዲፈጸም ተደረገ። ዳንኤል ታሰረ።
እና ወደ አንበሳ ጉድጓድ ውስጥ ተጣለ። በቃ መከራው በረታባቸው። አሁንስ በቃኝ እግዚአብሔር ሆይ፣ በቀደም እንደ አጋጣሚ ሆኜ አልፌው ነው እንጂ ደግሞ አሁንማ ይሄን እያልን ነበር የምናጉረመርመው እኛ ብንሆን። ግን እግዚአብሔር እንደ አጋጣሚ የሚያደርግ የሚያሳልፈን ምንም አይነት ነገር የለም። እንደ አጋጣሚ አይደለም። እግዚአብሔር አስቦ አቅዶ ያደረገ ክብሩን ሊገልጥ። ዳንኤልም በጉድጓድ ውስጥ ጣሉት፣ ወረወሩት ለአምላኩ። ዳንኤል እዛ ጉድጓድ ውስጥ ሲታሰር፣ አንበሳ ጉድጓድ ውስጥ ሲጣል፣ እረ ጉድ ይገርመኛል። እኔ በጣም ቃል ያጥረኛል በእውነት። እንደው እግዚአብሔርን ለምንድን ነው ይሄን ያደረክብኝ ብሎ አያጉረመርምም? ከእግዚአብሔር ጋር ውጊያ አይገጥምም? አንዳንድ ሰዎች እንደዚህ የሚሉ አሉ። ዛሬ እኔ ከእግዚአብሔር ጋር ውጊያ ይዣለሁ፣ ምክንያቱም ይሄን አርጌ አገልግዬ እንዲህ አርጌ እንዲህ ሰርቼ እንዲህ ብዬ እግዚአብሔር ትቶኛል መሰለኝ። በቃ እንዲህ ነው የምንለው። እነ ዳንኤል የከበባቸው ታላቅ በህይወታቸው የመጣ ፈተና ነው። በህይወታቸው ግን ጨክነዋል። አምላካቸው የጨከነ ነገር የሚያስጨክን መንፈስ አግኝቷቸዋል። ስለዚህ ዳንኤል በዛ በአንበሳ ጉድጓድ ውስጥ ግቦ ቁጭ ብሎ ሲቁለጨለጭ አንበሳ ከቦታል። አንበሶቹም ያዩታል፣ እሱም ያዩታል። እኔ የሚገርመኝ አንድ ነገር ልንገላችሁ። እዛ ቦታ ላይ ሆኖ የሚለው የሚመስለኝ የሚዘምር ይመስለኛል፣ የሚያመሰግን፣ ደስ የሚለው በጌታ ወይም ደግሞ የሚገረም ይመስለኛል። አንድ ጊዜ አንድ ነገር አየው። በ Just for ምንድነው Just for Laugh የሚባል እንትን አየንና በሊፍት ላይ እየወጡ ሲወጡ ሊፍቱ ሲከፈት ፊት ለፊት ነብር፣ የእውነት ይሁን የእንትን እንደሆነ አላቅም፣ ቁጭ ብሏል። እና ልክ ሊፍቱ ሲከፈት ነብሩን ሲያዩ ግማሹ ያስታውካል፣ ግማሹ በላዩ ላይ ነው። አይታችሁት ይሆናል። ወደ ኋላ በቃ የት ይግቡ ከፍርሃታቸው። ግን እኮ ነብሩ እዛ ጋር ነው ቁጭ ያለው። ያስፈራል፣ ግርማቸው ያስፈራል አደለ? እና በጣም ነው የሚያስፈራው ያ እንትን ያ ፊልም የሚያስደነግጠው፣ ለመሳቅ ነው እንትኑ። ግን ዳንኤል ደግሞ አንበሶች መካከል ቁጭ ብሎ ምንድን ነው የሚለው? ነገሩ ግራ የገባው ሊሆን ይችልን፣ አልተጻፈም። ግን አምላኩን ያውቀዋል። ከዛ ነገር እንደሚያድነው ያውቀዋል። ያ መከራ፣ ያ ጉድጓድ፣ ያ በቃ ወደ ጥልቅ የወረደበት ነገር ወደ እግዚአብሔር ነገር እንደሚያስጠጋው ያውቀዋል፣ እንደሚያቀርበው ያውቀዋል። ያስጨነቀን አንዳንድ ጊዜ ችግር ጭንቅ የሆነብን ወደ እግዚአብሔር እኮ ነው። ነገሮቻችን እግዚአብሔርን ካስቀደምን ወደ አምላካችን ወደ እግዚአብሔር ወደ ኢየሱስ ነው የምንጠጋው፣ ወደ ሙላቱ የሚያሮጡን እንደዛ ነው። እና ዳንኤል እያየ ይመስለኛል እንደዚህ የሚል፣ እምነቴ ሊጨምር ሊያጠነክረኝ በእርሱ መታመኔን ከፍ ሊያደርግልኝ፣ ሃሌሉያ የሚል ይመስለኛል። ይበልጡን እንዳውቀው እርሱ ማን እንደሆነ ብዙ ብዙ ነገር በሕይወቴ ሆነ የሚል ይመስለኛል። ቁጭ ብሎ አንበሶችን እያየ፣ ምክንያቱም ሌሊቱን ሙሉ አድረው ጠዋት በማለዳ ንጉሱ ሄደና ነው የሚለው አይደለም። ስለዚህ ረዥም ጊዜ ነበረ። ያንን ሁሉ አሁንም ሲያይበሉትም አሁንም ሲያይነኩትም፣ ሃሌሉያ፣ እምነቴን ሊጨምር ሊያጠነክረኝ በእርሱ መታመኔን ከፍ ሊያደርግልኝ ይልቁን እንዳውቀው እርሱ ማን እንደሆነ ብዙ ብዙ ነገር በሕይወቴ ሆነ። ለራሴ ከማውቀው በላይ እንደምታውቅልኝ አውቄያለሁ። ለራሴ ከማውቀው በላይ እንደምታውቅልኝ አውቄያለሁ የሚል ይመስለኛል። ቁጭ ብሎ እንዴት ብሎ ከአንበሳ አሁን ተጥሏል፣ ግን ማን ከፍቶ ከዛ እንደሚያወጣው እንዴት ብሎ ወደዛ ወደ ምድር እንደሚመጣ አያውቅም።
ግን ምን አለ ይመስል ይሄ የኔ ነው፣ የአስቴር መዝሙር በቃ ደስ ይለኛል። ይሄ መዝሙር ምን አስጨነቀኝ? እኔ ከማውቀው በላይ ለራሴ እንደምታውቅልኝ አውቃለሁ። መከራዎቼ፣ ጭንቀቶቼ፣ ችግሮቼ፣ የበዙብኝ ነገር፣ በአንበሳ መካከል ያለሁበት የሚያስፈራው ነገር ወደ አንተ እያስጠጋኝ ነው። ክንድህን እያሳየኝ ነው። ክብርህን እያየሁ ነው። ሃሌሉያ! እያስጠጋኝ ነው። እያሮጠኝ ነው። እያስመለጠኝ ነው። ስለዚህ አንተ እንደምታውቅልኝ እኔ አውቃለሁ። ለእኔ እንደምታውቅልኝ አውቃለሁ። አንተ መላለ ከዚህ እንዴት እንደምታስወጣኝ አውቃለሁ። ስለዚህ ዝም ብዬ ያለሁ ተከድኗል። ከደኑት ነው የሚለው አይደለም? አስገቧቸውና ዘጉት። እንግዲህ አንበሳ እንዳይወጣ የተዘጋበት በር ምን አይነት በር ነው? ኃይለኛ ቁልፍ ያለበት ይመስለኛል። አንበሳ ክንዱ ኃይለኛ፣ ክንዱ ይሰብራል ነው የሚባለው አይደለም? በሩን አስተውላችኋል? ዳንኤል እንዴት ነው የሚወጣው? ግን ከአምላኩ ጋር እዛ ውስጥ ሆኖ ተስማማ። ከእግዚአብሔር ጋር አምላኩን እያመለከ በማለዳ ንጉሱ እንደ ጅል መጣ። ያድነው ይሆናል እኮ፣ የእነሱ አምላክ እኮ አያረገውም አይባልም። ከአንበሳ፣ ብዙ አንበሶች ናቸው። በአንበሶች ጉድጓድ ውስጥ ነው የሚለው፣ ያድነው ይሆናል። እንዴ አንበሳ ስጋ አግኝቶ ግን እግዚአብሔር ቀድሞ ቀድሞ ያኔ ሲጸልይ ለአምላኩ የተለየ ጊዜ ቀድሞ መንፈስ ቅዱስ በአንበሳ ጉድጓድ ውስጥ ስራውን ሰርቷል። አንበሶቹ ያነጋግሩት ሊሆን ይችላል፣ አይናቸውን ይዳስሳቸው ሊሆን ይችላል። ግን አወጣጡ እንዴት እንደሆነ ደግሞ አምላኬ ያውቃል፣ እግዚአብሔር ያውቃል። ግን ብዙ ብዙ ነገር እየሆነብኝ ነው በህይወቴ፣ ብዙ ብዙ ነገር። ምንድን ነው ብዙ ብዙ ነገር የሚሆንብኝ? ግን እነዛ ነገሮች ወደ አንተ እያመጡኝ ነው፣ እያስጠጉኝ ነው። ሃሌሉያ። ወገኖቼ፣ ዛሬ እኔ ጥሪ አደርጋለሁ፣ ትልቅ ጥሪ። ዛሬ መጨከን እፈልጋለሁ። እምቢ ማለት እፈልጋለሁ። ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል ሙሴ። መረጠ። የንጉስን ነገር ትቶ መረጠ። ዛሬ የእግዚአብሔርን ነገር እንምረጥ። መከራ ቢኖረው፣ ጭንቀት ቢኖረው፣ የሚያስቸግር ነገር ቢኖረው እግዚአብሔር አምላክ መልስ አለው። መልስ አለው። እኛ እንቁም እንጂ እግዚአብሔር ምን አለው? መልስ አለው። ክንድ አለው። እግዚአብሔርን በእኛ ኃይል በእኛ ክንድ አንለካው ወገኖቼ። እግዚአብሔር በእኛ ክንድ አይለካም፣ በእኛም አእምሮ አይታሰብም። በደረስንበት ግን በደረስንበት ልክ እግዚአብሔር እናመልከዋለን እንጂ አደለ? ስለዚህ ዛሬ ጥሪ ነው የማደርገው። ዛሬ በቃ እወስናለሁ። ዛሬ የመጨረሻ ይሆናል። እምቢ የሚል መንፈስ እንዲያገኘኝ እፈልጋለሁ የምንል ዛሬ ጥሪ አደርጋለሁ። ሃሌሉያ። በዚሁ ላይ አንድ ነገር የልጆች አገልግሎት ላይም ስለማገለግል ስለዚህ ስማር አንድ ነገር ወደ ልቤ መጣ። እነ ዳንኤልን ማን ያስተማራቸው? እምቢ ማለት ማን ያስተማራቸው? እነ ሙሴን የንጉሱን ነገር የክብርን ነገር ትቶ ከእግዚአብሔር ሕዝብ ጋር መቀላቀል እንዲቀላቀሉ ያደረጋቸው ማን ነው ያስተማራቸው? እነ ዳንኤልን አምላካቸው አይደንቲቲያቸው እንዲሆን ትልቅ ዋጋ የከፈሉት ማን ነው ያስተማራቸው? ወገኖቼ፣ አስተማሪ የላቸው? የላቸው? አሏቸው እኮ፣ ወላጆች አሏቸው። እያስተማሩ እየመከሩ አምላክ አለን፣ ተጠንቀቁ፣ እንዳትሰግዱ እያሉ የመከሩ ያስተማሩ እናት አባት አሏቸው። ሙሴም በእናቱ እጅ ነበር ይማር የነበረው። የእናቱ አየለ አየለ አየለበት፣ ተምሯል። ንጉሱም አሳዳጊውም አስተምሮታል። ግን የእግዚአብሔር ነገር አየለ። ወገኖቼ፣ ልጆቻችንን ዛሬ አጥብቀን እምቢ እያልን፣ እኛ እምቢ ስንል እነሱም እምቢ ይላሉ። አንድ ነገር ልንገራችሁ።
ባለፈው ጊዜ ቤት አንድ act ስናረግ ከልጆቻችን ጋር፣ እኛ ቤት የምናሳድጋቸው ሁለት ልጆች አሉ። እነሱ የሙስሊም ቤተሰቦች ናቸው። እና አንዳንድ ጊዜ እንመክራቸዋለን ቤተ ክርስቲያን ስንመጣ እንዴት መምጣት እንዴት መመላለስ እንዳለባቸው። እና ምን አለ ጁኒየር የሚባለው፣ ምን አለ፣ እኛ mosque ስንሄድ አለ እንደዚህ እንደ ሻርሆልመን አንሯሯጥም አለን። እንዴት ምን ማለት ነው? ልጆች ሆናችሁ ወደ ቤተ ክርስቲያን ስትሄዱ እዛ ውጪ ላይ ምናምን አትሯሯጡም አልኩት። ያለኝ ልንገራችሁ፣ never። እንደዚህ ነው ያለኝ። ቃሉንም never። ማን አስተማራቸው? ማን አስተማራቸው? ለምን ይብለጡን እነሱ? ለምን እንበለጣለን? እኛ ጋር መልካም ነገር የለም? እኛ ጋር ዳኙ የለም? የዓለም ጌታ የዓለም መድኃኒት ኢየሱስ ክርስቶስ እውነት የበራው ለእኛ እኮ ነው። ስለዚህ ወገኖቼ ልጆቻችንን እናስተምራቸው። ይምጡ። ስናመልክ እኔ ሳመልክ ሳያዩ አምልኩ እንዴት ያመልካሉ? እኔ እነ ዳንኤል እኮ አባቶቻቸው የአባቶቻችን አምላክ እያሉ የሚያመልኩት የእግዚአብሔርን ክንድ ያዩት በአባቶቻቸው ላይ እኮ ነው። አይደለም እንዴ? እኔ አባቴ አንዳንድ ጊዜ አለ ወደ ገጠር ቦታ አለ እና እሱ የሚሄድበት እዛ ሆኖ አንዳንድ ስራዎች ይሰራልና አንድ ስም አለው ስሙ እና ዋናዬ ነው የሚሉት አባቴና አንድ ቦታ አለች። ያቺ ቦታ ስሟ የዋናዬ የጸሎት ቦታ ነው ስሙ አሁን። እና እዛ የዋናዬ የጸሎት ቦታ እንገናኝ ነው የሚሏት ቦታዋን ስሙ እዛ እየሄደ ስለሚጸልይ። እና እኔ የአባቴ አምላክ ብዬ ጸልያለሁ ብዙ ጊዜ ብዙ ስላየው ከአባቴ። ስለዚህ ዛሬ ልጆቼ ደግሞ ከኔ ካላዩ ዝም ብለን ቀስ ብላችሁ ውጡ ቁጭ በሉ ምናምን ብቻ አይበቃም። እግዚአብሔር እናሳያቸው በህይወታችን ስናመልክ ይሁን አጠገባችን ሆነው ቁጭ ብለው ለኛ የመጣው መንፈስ ልጆቻችን ያገኛል። አንድ ጊዜ ተስፋዬ ጋቢሶ ስታቫንገር እኛ ጋር መጣና ሲዘምር የጠሩት ነጮቹ ነበሩ። ሲዘምር ትልቅ ጉባኤ ነው። ነጮቹ ያለቅሱ ነበር። እሱ የሚዘምረው በአማርኛ ነው። በእውነት በጣም ያለቅሱ ነበር። በኋላ የሻይ ጊዜ ኑሮ ያው ሀበሻው ለብቻ እንደገና የኛ ጊዜ ነበርና ሲመጣ ስንሄድ አንዲት ነጭ አብራን መጣች። ቄስ ብሩክ ነበርክ መሰለኝ ያኔ። እና መጣች። በቃ ታለቅሳለች፣ እንባዋ ይወርዳልና ጠየቅናት። ምንድነው ምን ገብቶሽ ነው ስንላት መንፈስ ቅዱስ ይተረጉምልኝ ነበር አለች። መንፈስ ቅዱስ ይተረጉምልኝ ነበር። አሁንም አልሄድም ከዚህ ምን እንደምታረጉ አብሬ ካፈላለሁ። አይገርምም? እኛ ጋር ቁጭ ብላ ስቅ ስቅ እያለች እኛም እሷን እያየን እናለቅሳለን። እሷ መንፈስ ቅዱስ አግኝቷት ነው። በጣም እና ለልጆቻችን መንፈስ ቅዱስ ይተረጉምላቸዋል። ግን በእግዚአብሔር ቤት እንዴት እንደሚወጡ እንደሚገቡ እኛ በህይወት ስላለን ዛሬ ቀን እያለ ልጆቻችን እናሳያቸው፣ እንምከራቸው፣ አብረውን ይምጡ፣ አጠገባችን ቁጭ በሉ። ወደ ቤተ ክርስቲያን መሄድ ስርዓት እንደሆነ ይወቁ። በስርዓት ወደ እግዚአብሔር ቤት መሄድ በቃ ትልቁ እግዚአብሔር ፊት መቅረብ በስርዓት እንደሆነ እኛ እናስተምራቸው። እኛም በስርዓት ስንሆን እኔ ውሸት ልጆቼ እያስተውኝ ነው። ለምን ብትሉ የተለማመድ ነው። አንዳንድ ጊዜ እቃ አስቀምጥና ወይም ቺፕስ አስቀምጥና ያዩኛል እና አምጪ ይሉኛል። አይ የለም እላለሁ። ከዛ እማማ አለ የለም፣ አንቺ ምን ዝም በይ፣ እኔ ለነሱ ነው የለም ያልኩት። እንግዲህ አንዳቸው ካዩኝ ማለት ነው። ከዛ ሌላ ጊዜ በአንድ ውሸት እንዲዋሹ በፍጹም አልፈልግም፣ ሞክራለሁ በቃና ነይ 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 እንድትዋሹ አልፈልግም ስል ማማ አንቺ ዋሸሽ አርገሸዋል እንዴ መቼ ዋሸሁ? ቺፕስ እያለ የለም አልሽ። በእውነት ታዲያ ቀላል እኮ ነው። እኛ ደብቄ ሰውረን ምናምን ለመስጠት የተለማመድነው ነው። ግን ለካ ትልቅ ኃጢአት እያስተማርናቸው፣ መዋሸት እያስተማርኳቸው ጌታ ይባረክ፣ እያስተማሩኝ ነው። እኛም ከነሱ እንማራለን፣ እነሱ ደግሞ ከኛ ብዙ ይማራሉ። ስለዚህ ወገኖች ይህን አሳስባችኋለሁ። ልጆቻችንን እናስተምራቸው። ጥለናቸው ስንሄድ ይቺ ዓለም እንዳትውጣቸው፣ ስናልፍ እኛ ማን ነው የሚቀበላቸው? የሚያስተላልፉት ነገር እንዲኖራቸው ሰተናቸው እንሂድ። ተክለናቸው ተክለናቸው። ልጆቻችን መያዝ ማሳደግ ካቃተን fail አርገናል፣ fail አርገናል። ሁሉም የየራሱን ልጆቹን፣ ከዛ ቤተ ክርስቲያን ደግሞ የሚገባትን ታደርጋለች። ከዛ መንፈስ ቅዱስ ደግሞ በኃይል ይመጣል። እኛ ስንነሳ መንፈስ ቅዱስ ደግሞ ያዘጋጃል። ለልጆቻችን ነገር የሚሆን ያገኝ ይመጣል። ስለዚህ ይሄን አሳስባችኋለሁ። አንድ የመጨረሻው ጥቅስ አነብና ወደሚቀጥለው ነገር እንሄዳለን። ዮሐንስ ራእይ ላይ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ሁላችሁም አውጡት። ምዕራፍ 3 ቁጥር 5 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም በሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። ድል ለነሳው፣ ሃሌሉያ! ድል ለነሳው። አንድ ቦታ ላይ ደግሞ ቁጥር ምዕራፍ 7 ላይ እንደዚህ ይላል። ምዕራፍ 7 ቁጥር 13፣ እንደው ሙሉውን ከአንድ ጀምራችሁ ብታነቡት ደስ ይለኛል። ግን ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። እነማን ናቸው? ነጭ ልብስ የለበሱት እነማን ናቸው? ከታላቁ መከራ የመጡ፣ በበጉ ደም ልብሳቸውን ያጠቡ፣ ያነጹ፣ ድል እየነሱ። ድል ብንነሳ ይሄንን ነገር እናገኛለን። በጉ ራሱ አምላካችን ይሆናል። በጉ ራሱ ክብራችን ይሆናል። በጉ ኢየሱስ ራሱ፣ ሃሌሉያ! ድል የነሳው። ድል መንሳት ከፈለግን እምቢ እንበል። እምቢ እምቢ የምንል ቁመን ዛሬ ዛሬ በእውነት አዲስ ነገር ይሆናል። አዲስ ነገር። እኔ አንድ ቀን ነው ይህን ቃል እግዚአብሔር የሰጠኝ፣ አንድ ቀን። አንዳንድ እህቶቼ ያውቃሉ እንዴት እንደሰነበትኩ። ስራ ነበረኝ ረዥም፣ በየቀኑ። አንድ ቀን እግዚአብሔር መልእክት አለው ለዚህ ጉባኤ እምቢ እንድንል። ብዙ እየለመንነው ነው፣ እግዚአብሔር ሰምቶናል። ግን እምቢ የምንላቸው ብዙ ነገሮች አሉን። ዛሬ እምቢ እንበላቸው። ዛሬ ከእግዚአብሔር የማይፈልገውን ቅርፊት የሆኑትን ነገሮችን እናስወግድ። እግዚአብሔር ክብሩን ዛሬ ይገልጻል። ዛሬ ይገልጻል። እሺ፣ እምቢ አልሰግድም፣ እምቢ አልሰግድም፣ አልረክስም። ሃሌሉያ። ያስቸገረን ብዙ ጊዜ ግድ የለም ነገ የምንል በብዙ ነገር የምንቸገርበት፣ እግዚአብሔርን ቁጭ አድርገን በነገራችን ላይ የተሽከረከርን ጊዜ የሚፈጅብን፣ ያለቀብን ጊዜ፣ ጊዜያችን የሚበላብን ወገኖቼ፣ ዛሬ የእግዚአብሔር መንፈስ ሊያገኘን ይፈልጋል። እህቴን ሰብሊን ወደዚህ እጋብዛለሁ። እንጸልያለን። እናንተ ደግሞ ትቆማላችሁ። እዚህ ዛሬ እዚህ መጥቼ ይጸለይልኛል፣ እምቢ እንድል መንፈስ ቅዱስ እንዲያግዘኝ ብዙ ነገሮች አሉ በዚህ ዓለም ላይ ጊዜያችን የሚወስዱ። ለእግዚአብሔር ጊዜ አለመስጠት ቢሆን ራሱም ኃጢአት ነው። ቁጭ ብለን በፊልም በተለያየ ነገር ጊዜ እያባከንን ብዙ ነገር የሚወሰድብን አለን ወገኖች፣ እኔ አልዘረዝረውም ብዙ። ዛሬ ግን ልንጨክን፣ ዛሬ እምቢ ካልን እግዚአብሔር ክንዱን፣ የዳንኤል አምላክ ዛሬ አረጀ እንዴ? ዛሬ የለም እንዴ? የለም እንዴ? እነ ሲድራቅ የነ ሚሳቅ አምላክ የለም? አለ? የለም? አለ፣ አለ። እግዚአብሔር አሁንም ክብሩን እየገለጠ ነው። ግን በእኔ ይግለጥ፣ በኔ እምቢ እንበል። ዛሬ እንነሳና እንጸልያለን። ወደዚህ እንድትመጡ ዛሬ በቃ ቀንበሬ እንዲሰበር እፈልጋለሁ። ያስቸገረኝ ነገር አለ። ቀንበር ይሰበር፣ ለቤተ ክርስቲያን ጥቅም ህይወት ይሻለኛል። ሃሌሉያ፣ ሃሌሉያ። በእውነት ልባችሁን ክፈቱ። መንፈስ ቅዱስ ቅርብ ነው። ደግሞ ቃል የምንገባው የእውነት ነው። የእውነት፣ የእውነት፣ የእውነት። ሃሌሉያ። ወገኖቼ፣ እግዚአብሔር በዚህ አለ። ክብሩን ሊገልጥ ይፈልጋል፣ ግን ደግሞ እንድንጨክንለት ይፈልጋል። የምንተወው ቅርፊቶች አሉን አሉ። እምቢ ለነሱ አሁን እየነገርናቸው አንተንትን አንተንትን እምቢ እምቢ፣ እኔ እታዘዛለሁ። እኔ አምላክ አለኝ። ሚስጥር የሚገልጥ አምላክ ከሰማይ አለኝ። ሃሌሉያ፣ ሃሌሉያ። እምቢ። ሃሌሉያ። ህይወት ይሻለኛል የሚለውን መዝሙር እስኪ ይጫወትልናል። ቀስ ብለን ብዙ አንዘምረውም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ስም ይባረክ።
ሃሌሉያ።
ሃሌሉያ። ኢየሱስ ስም ይባረክ። ሃሌሉያ። እምቢ፣ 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 ህይወት ይሻለኛል፣ ነፃነት፣ ክብር እያለልኝ አልሻም ውርደት። ሃሌሉያ። እንዘምረዋለን። እንዲመጣለን። ክብር ይሻለኛል። እስኪ።
በጨለማ ስፍራ
እምቢ።
እምቢ፣ ህይወት ይሻለኛል።
እምቢ።
ሰላም፣ ነፃነት።
ሃሌሉያ።
እምቢ፣
ክብር እያለን አልሻም ውርደት።
አልሻም ውርደት።
ሃሌሉያ። ብርሃን ከጨለማ
እምቢ፣ ደምቆ እየበራ አልደናበርም በጨለማ ስፍራ።
አሜን። እምቢ፣ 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 እምቢ ለውሸት እምቢ፣ እምቢ ለኃጢአት እምቢ፣ እምቢ ለመርከስ እምቢ፣ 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 ህይወት ይሻለኛል፣ ሰላም ነፃነት፣ ክብር እያለልኝ አልሻም ውርደት፣ ብርሃን በፊቴ እየበራ አልደራደርም ከጨለማው ጋራ።
እምቢ፣ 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 ደምቆ እምቢ፣
እምቢ፣ እምቢ፣ እምቢ፣ እምቢ፣ እምቢ፣ እምቢ። ሃሌሉያ።
ነይ ወደ እኔ ያለ ብዙ ያባበለ ሊማርከኝ ብዙ ጣረ ግን አልሆነለት ከሰረ።
ኢየሱስ። አሜን፣ አሜን። እምቢ። አሜን ኢየሱስ።
ውስጡ ረድ ነው ጨለማ፣ ኋላ ጠልፎ ከሚጥለኝ እምቢ ብያለሁ ይቅርብኝ። እምቢ።
የሚሰገድለት እያለኝ አምላክ ለአሕዛብ አማልክት አልንበረከክ።
እምቢ እምቢ ሲያምረው ይቅር እንጂ
የኔ ዜማ እርሱ ለአምላኬ ነው
እልልታ ለጌቶቹ ጌታ።
እምቢ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እያለልኝ አልሻም ውርደት።
ኢየሱስ። አሜን፣ አሜን። ኢየሱስ ስም ይባረክ። አሜን። እምቢ፣ የሚሰገድለት እያለኝ አምላክ። አሜን። ሃሌሉያ።
ቀን ነው። ዛሬ አዲስ ቀን ነው። እዚህ ጋር ቁጭ ብዬ እየሰማኋት እያለ አንዳንድ ሰዎች ምናልባት እስካሁን ሄጃለሁ፣ ከዚህ በኋላ ለውጥ የለም እያላችሁ ልታስቡ ትችላላችሁ። ግን እግዚአብሔር ከቃሉ በስተጀርባ ይሰራል። ቃሉ ወደኛ መጥቷል። የሚያጠግብ እንጀራ መጥቷል ወደኛ። ጌታ መግቦናል፣ በእውነት መግቦናል። ዛሬ አዲስ ቀን ነው። እግዚአብሔር ዛሬ ብሎ ይጀምራል። ዛሬ በእኔና በእናንተ ቤት፣ ዛሬ በእኔና በእናንተ ህይወት፣ ዛሬ በእኔና በእናንተ አገልግሎት፣ ዛሬ በእኛ ቤተ ክርስቲያን፣ ዛሬ እግዚአብሔር አምላክነቱን፣ ታላቅነቱን፣ ጌትነቱን፣ ኃይሉን፣ ስልጣኑን ይገልጣል። አሜን አሜን። ይገልጣል፣ ይገልጣል። በቤታችን በህይወታችን ይገልጠዋል ጌታ። ጌታ ይህን ሊያደርግ ነው በቃሉ ወደኛ የመጣው። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን ጌታ ሆይ፣ ክብር ላንተ ይሁን። ክብር በዚህ ሰዓት ላንተ ይሁን። ምስጋና ላንተ ይሁን። የአባቶቻችን አምላክ እናመሰግንሃለን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የዳንኤል አምላክ፣ የሲድራቅ የሚሳቅ የአብደናጎ አምላክ፣ የኛ በጌታችን በኢየሱስ ክርስቶስ አምላክና አባት እናመሰግንሃለን። ዛሬ ወደኛ ስለላከው ቃል፣ በእኛ መካከል ስለተለቀቀው ሕያው ቃል እናመሰግንሃለን። ሕይወታችንን ስላሳየን፣ መስታወት ሆኖ ወደኛ ስለመጣው ቃል እናመሰግንሃለን። እግዚአብሔር አባት ሆይ፣ እነ ዳንኤል እንደኛው ስደተኞች ናቸው። እንደኛው በችግር ውስጥ አሉ። እንደኛው የዘላለም አምላክ እግዚአብሔር ሆይ የአንተ ልጆች ናቸው። እንደኛው የዘላለም አምላክ እግዚአብሔር ሆይ መልካምም ክፉም ነገር በሕይወታቸው አልፏል። የዘላለም አምላክ እግዚአብሔር ሆይ፣ የነ ዳንኤል አምላክ፣ እነ ዳንኤልን በተሰደዱበት ምድር አንተን ባከበሩበት ነገር ያከበርካቸው፣ ላንተ በተለዩበት ነገር ከፍ ከፍ ያደረግካቸው፣ በዚህ ሰዓት በጌታ በኢየሱስ ስም እንጸልያለን። ላንተ መለየት ይሁን። አልረክስም ማለት ይሁን ጌታ ሆይ። እንዴት እበላለሁ፣ እንዴት አረጋለሁ ማለት ይሁንልን ጌታ ሆይ። እንዴት ሳልጸልይ እወጣለሁ ማለት ይሁንልን ጌታ ሆይ። ጌታ ሆይ አንተ ታውቃለህ። ዛሬ በዚህ በእኛ መካከል እያንዳንዳችንን ህይወት ታውቀዋለህ። ማንነታችንን ታውቀዋለህ። የት እንደደረስን አንተ ታውቀዋለህ። በዚህ ሰዓት በጌታ በኢየሱስ ስም እንጸልያለን። እያንዳንዳችንን ተገናኘን። በፊትህ እግዚአብሔር ሆይ በንስሐ እንሆናለን። አንተን እንደ አምላክነትህ፣ እንደ ኃያልነትህ፣ እንደ ጌትነትህ፣ እንደ አባትነትህ ለእኛ እንዳሳየኸው ፍቅር ጌታ ሆይ በፊትህ አልተመላለስንም። በፊትህ አላስከበርንህም፣ አላገለገልንህም፣ አልኖርንልህም። አንተ ግን ሁል ጊዜ ተሸክመህናል። እያባበልከን፣ እየባረከን፣ የሚያስፈልገንን ነገር ሁሉ እያዘጋጀህልን፣ እየሰጠህን፣ ሰማይን በእኛ ላይ ከፍተህ ምሕረትና ቸርነትህ በሕይወታችን በዝቶ ጌታ ሆይ እንኖራለን፣ እናመሰግንሃለን። ዛሬ ግን የዘላለም አባት እግዚአብሔር ሆይ ላንተ ምላሽ የምንሰጥበት ዘመን ነው። ዛሬ ግን ይሄ ቀን ጌታ ሆይ መልካም እየመሰለ ከሚያታልለን፣ የሚጠቅም እየመሰለ ከሚሸነግለን፣ ከሚያባብለን፣ ከተድላ ኑሮ፣ ከዓለም ኑሮ፣ ኃጢአት ካለበት ጊዜያዊ ደስታ ከሚሰጥ ከምናምንቴ ነገር፣ ከጥቃቅን ነገር፣ ከትናንሽ ነገር፣ ነገር ግን ሕይወታችንን ከተበተበ ነገር፣ ካሰረ ነገር፣ ከያዘ ነገር በጌታ በኢየሱስ ስም ዛሬ እንድትፈታን እንጸልያለን። ዛሬ
ወደ አንተ ከመቅረብ በላይ ምን አለና፣ ምን አለና፣ በፊትህ ሁልጊዜ ከመሆን በምስጋና፣ በምስጋና። ክብርህን ሳየው ነው እኔ የምጠግበው፣ አንተን ሳመልክ ነው ነፍሴ የምትረካው። ፊትህን ሳየው ነው እኔ የምጠግበው፣ አንተን ሳመልክ ነው ነፍሴ የምትረካው። ፊቱን ስፈልግ ማልጄ በሰማይ ያለውን ወዳጄ፣ በርከክ ሲሉ ጉልበቶቼ፣ ወደ እሱ ሲቀኑ አይኖቼ፣ መልሴ ይገሰግሳል፣ መልሴ ይገሰግሳል፣ መልሴ ይገሰግሳል፣ ወደ እኔ ይፈጥናል። መልሴ ይገሰግሳል፣ መልሴ ይገሰግሳል፣ መልሴ ይገሰግሳል፣ ወደ እኔ ይፈጥናል። አለኝ አባት በሰማያት የሰማለኝ የኔን ጸሎት። አለኝ አባት በሰማያት የሰማለኝ የኔን ጸሎት። ወዳንተ ከመቅረብ በላይ ምን አለና፣ ምን አለና? በፊትህ ሁልጊዜ ከመሆን በምስጋና፣ በምስጋና። ክብርህን ሳየው ነው እኔ የምጠግበው፣ አንተን ሳመልክ ነው ነፍሴ የምትረካው። ፊትህን ሳየው ነው እኔ የምጠግበው፣ አንተን ሳመልክ ነው ነፍሴ የምትረካው። ቃል ኪዳኔን ዳግም አድሼ፣ ዓይኔን ወደ አምላኬ መልሼ፣ ከሥጋ ለባሽ ላይ አርቄ፣ ካንተ ሲሆን መጠበቄ። መልሴ ይገሰግሳል፣ መልሴ ይገሰግሳል፣ መልሴ ይገሰግሳል፣ ወደ እኔ ይፈጥናል። መልሴ ይገሰግሳል፣ መልሴ ይገሰግሳል፣ መልሴ ይገሰግሳል፣ ወደ እኔ ይፈጥናል። አለኝ አባት በሰማያት የሰማለኝ የኔን ጸሎት። አለኝ አባት በሰማያት የሰማለኝ የኔን ጸሎት። አለኝ አባት በሰማያት የሰማለኝ የኔን ጸሎት። አለኝ አባት በሰማያት የሰማለኝ።